በናፖሊየን ሂል ተጽፈው በርካቶችን ወደ ስኬት ጎዳና ካደረሱት፣ የብዙዎችን ሕይወት እስከ ወዲያኛው ድረስ ከቀየሩት የስኬት መንገዶች መካከል ሁለቱን ይዤላችሁ መጥቻለሁ። ሰላም ውድ ቤተሰቦች፣ እንደምን ቆያችሁ? በመጽሐፉ ከተቀመጡት የስኬት ቁልፎች መካከል የሁለቱን የልዩ ዕውቀት ወይንም specialized knowledge እና ምናብ imagination አስፈላጊነትን እንዲሁም አጠቃቀማቸውን እንመለከታለን። Specialized knowledge፣ ልዩ ዕውቀት። በመጽሐፉ እንደ አራተኛ ቁልፍ የስኬት መርህ የተቀመጠው ልዩ ዕውቀት ነው። ናፖሊዮን ሂል ይህን መርህ ከጠቅላላ ዕውቀት የተለየ እንደሆነ አጽንዖት ይሰጠዋል። ይህ ማለት መረጃ ብቻውን ሳይሆን ግቦቻችሁን ለማሳካት ምን አይነት የተለየ እውቀት እንደሚያስፈልጋችሁ፣ እንዴት ማደራጀትና ውጤታማ በሆነ መንገድ መጠቀም እንደምትችሉ ማወቅ ማለት ነው። ምንም እንኳን ጠቅላላ እውቀት አስፈላጊ ቢሆንም ስኬትን ለማግኘት በቂ እንዳልሆነ በመጽሐፉ በዚህኛው መርህ ላይ ተቀምጧል። ምክንያቱ ደግሞ እውቀት ኃይል የሚሆነው ሲደራጅና ለተለየ ዓላማ ሲተገበር ብቻ ነው። ይህ መርህ በመረጡት መስክ አስፈላጊ የሆነውን ልዩ ሙያ ለማግኘት ያለው ጠቀሜታ ላይ ያተኩራል። ይህን መርህ እውን ለማድረግ የሚከተሉትን ማድረግ ይኖርብናል። አስፈላጊውን እውቀት መለየት። በመጀመሪያ ግባችሁን ለማሳካት ምን አይነት እውቀት እንደሚያስፈልጋችሁ መለየት። ይሄም ምን አይነት ችሎታዎች፣ ሙያዊ እውቀትና ግንዛቤዎች ያስፈልጉኛል የሚለውን በመለየት ውሳኔ ላይ ለመድረስ ይረዳል። በመቀጠል የምናገኘው በተመጠነ ዘርፍ ዙሪያ እውቀትን ማካበት። እንዲሁ በዘፈቀደ መረጃዎችን ከመሰብሰብ ይልቅ ለመረጣችሁት መስክ ወይም ግቦቻችሁ ተገቢ የሆነውን የተለየ እውቀት በማግኘት ላይ ትኩረታችሁን አድርጉ። ቀጣይነት ያለው ትምህርት። ዓለም ያለማቋረጥ እየተቀየረች ባለችበት በዚህ ዘመን ምንጊዜም ቢሆን ተማሪ ሆናችሁ መቆየት ይኖርባችኋል። እውቀትን ማደራጀት። ዝም ብሎ እውቀትን ማግበስበስ ብቻውን በቂ አይደለም። ውጤታማ በሆነ መንገድ ማደራጀት ያስፈልጋል። እውቀትን በቀላሉ ማግኘት እንዲቻላችሁ ስርዓቶችን፣ ማስታወሻ አያያዝንና ሌሎች ዘዴዎችን መጠቀም ይኖርባችኋል። እውቀትን በተግባር ላይ ማዋል። እውቀት የሚጠቅመው በተግባር ሲውል ነው። የተለየ እውቀታችሁን ግቦቻችሁን ለማሳካት ተጠቀሙበት። ከሚመስሏችሁ ጋር ህብረትን ማድረግ ወይንም mastermind group። ልታሳኩት ለምትፈልጉት ቢዝነስ ከእናንተ ጋር ተስማሚ ችሎታና እውቀት ያሏቸው ሰዎች ጋር በትብብር መስራት ይኖርባችኋል። ይህ ለውጥ እውቀታችሁን እና አስተሳሰባችሁን በማስፋት በተሰማራችሁበት ዘርፍ ውጤታማ እንድትሆኑ ያደርጋችኋል። በዚህም እውቀት ጠቅላላ እውቀትና የተለየ እውቀት ተብሎ ተለይቷል። የመጀመሪያው ጠቅላላ እውቀት ነው። ጠቅላላ እውቀት በሁሉም ዘንድ ሊገኝ የሚችል ሰፋ ያለ መረጃ ነው። ብዙውን ጊዜ ተጨማሪ አደረጃጀትና ትኩረት ሳይደረግበት በተግባር ላይ ሊውል የሚችል አይደለም። ሁለተኛው ግን የተለየ እውቀት ነው። ይህ ማሳካት ለምትፈልጉት የግል ዓላማችሁ ተስማሚ የሆነ ልዩ የሙያ አይነት ነው። ተወዳዳሪነትን ሊሰጣችሁ የሚችለውም ይኸው የእውቀት አይነት ነው። የተለየ የእውቀት መርህ ስኬት የሚገኘው በእድል ወይንም በአጋጣሚ ሳይሆን ሆን ተብሎ በተደረገ ትምህርት፣ ትኩረትን በማድረግና በተመረጠው መስክ ላይ ልዩ ሙያዎችን ውጤታማ በሆነ መንገድ በመተግበር እንደሆነ በመጽሐፉ አጽንዖት ተሰጥቶታል። Imagination ምናብ። ዓለምን አጃይብ ያስባሉ ታላላቅ ግኝቶች፣ በርካታ ጥበቦችና የሃያላን መንግስታት የስኬት ምስጢር ጅማሬዎች አንድ የምናብ ብልጭታ ናት። ይህም በመጽሐፉ አምስተኛው የስኬት ቁልፍ ሆኖ ተቀምጧል። ምናብ በሁለት ገጾች የሚከፈል ሲሆን የመጀመሪያው ውህደት ነው። ይህም ማለት ከዚህ ቀደም የነበሩ ፈጠራዎችን በማዋሃድ በአይነቱ አዲስ ነገር መፍጠር ማለት ነው። ኒኮላ ተስላ በዚህ ረገድ ኤሌክትሪክንና ምህንድስናን አዋህዶ አሳይቶናል። ለዚህም ዛሬ ላይ ተንሳፋፊ ተሽከርካሪና በራሪ የትራንስፖርት አገልግሎቶች ማሳያዎች ናቸው። እያንዳንዱ ድንቅ ሥራ አእምሯችሁ ውስጥ ከምናባችሁ ይጸነሳል። እንግዲህ አእምሯችሁ አጽናፍ ዓለም መሆኑን ከተረዳችሁ ከእናንተ የሚጠበቀው ያን አጽናፍ ወደ ምድር አውርዶ ወደ ተግባር መለወጥ ነው። ምናባችሁን ከፍ ለማድረግ በአሉታዊ ልማዶቻችሁ ላይ ልታምፁ ይገባል።
ሁሌም ቢሆን ራሳችሁን መጠየቅ አታቁሙ። ልማዴን ብቀይረው ምን ይከሰታል የሚል ይዘት ያላቸውን ሕይወት ቀያሪ ጥያቄዎችን ጠይቁ። ለምሳሌም በዚህ ጊዜያችሁ ፊልም በመመልከት የምታባክኑ ከሆነ ፊልም መመልከት ብታቆሙ ምን እንደሚፈጠር በምናባችሁ ሳሉት። ዓለም በጋራ የገነባናት የምናባችን ነጸብራቅ ነች። ምናቦቻችን ሐሳቦች ብቻ አይደሉም፣ ነገ በገሃድ ተገልጸው የምንመለከታቸውም ጭምር ናቸው። አሁን አንድ መጀመር የምትፈልጉትን ወይንም እየሰራችሁት ያለን ቢዝነስ እንዳሳደጋችሁትና ለውጤት እንዳበቃችሁት አስቡ። ያን ማድረግ እንደምትችሉ ካመናችሁ በኋላ ሐሳባችሁ ወደ ተግባር እንዲለወጥ የምታደርጉበትን ስርዓት ዘርጉ። ምክንያቱም ማሳካት ለምንፈልገው ነገር ስርዓትን ካልፈጠርንለት በስተቀር ግብን ማሰብ ብቻውን ለውጤት ሊያበቃ ስለማይችል። ለዛሬ ያስኩላችሁ ይሄን ይመስላል። በቀጣይ የሚለቀቁ ዝግጅቶች እንዲደርሷችሁ ይሄን ቁም ነገር አዘል channel subscribe በማድረግ ቤተሰብ ሁኑ። እንዲሁም like ና share በማድረግ አጋርነታችሁን ግለጹ። ለመንገዳችን ስርዓትን በመቅረጽ ወደ መዳረሻችን እንቅረብ።